በ2016 የሚካሄደውን የስነ ሕዝብና ጤና ጥናት አስፈላጊነት ማህበረሰቡ እንዲረዳው ለማድረግ ከሚዲያዎች ጋር በመቀናጀት እንደሚሰራ የኢትዮጵያ ስታትስቲክስ አገልግሎት አስታወቀም። ተቋሙ አሚኮን ጨምሮ ከስድስት ሚዲያዎች ጋር የአየር ሰዓት አገልግሎት ግዥ ውል የስምምነት ፊርማን አካሂዷል። ራሄል ደምሰው ተጨማሪውን አዘጋጅታለች።
የኢትዮጵያ ስታትስቲክስ አገልግሎት በየ5 ዓመቱ ከሚያካሂዳቸው ጥናቶች መካከል የስነ ሕዝብና ጤና ጥናት አንዱ ነው። በዚህ ዓመትም ለአምስተኛ ዙር የሚያከናውነውን የስነ ሕዝብና ጤና ጥናት ለማካሄድ ዝግጅቶችን በማድረግ ላይ ይገኛል። ማህበረሰቡ ከተቋሙ ጎን በመቆም ትብብር እንዲያደርግ ስለ ጥናቱ ለማስገንዘብ ከሚዲያ ተቋማት ጋር በጋራ ለመስራት የሚያስችለውን የአየር ሰዓት ግዢ ስምምነት አካሂዷል። የአየር ሰዓቱ ግዢ ያስፈለገበት ምክንያትም የሕዝቡ የጤና ሁኔታ ያለበትን ደረጃ ለማወቅ የሚደረጉ እንቅስቃሴዎች ላይ ሕዝቡ ትብብሩን እንዲያደርግ ነው ሲሉ የኢትዮጵያ ስታትስቲክስ አገልግሎት ዋና ዳይሬክተር ዶክተር በከር ሻሌ ተናግረዋል።
አሁን በዚህ ወቅት መረጃ ሰብሳቢዎች ስልጠና ላይ ይገኛሉ ማለት ነው። ከ460 በላይ እነዚህ መረጃ ሰብሳቢዎች ወደ 800 ገደማ የተመረጡ፣ በናሙና የተመረጡ የሀገራችን ክፍሎች ተሰማርቶ መረጃ ይሰበስባሉ። ስለዚህ ይሄ መረጃ ሀገራዊ የማህበረሰብ ጤናን በደንብ ለክቶ የእኛን ሀገር የህብረተሰብ ጤናን ከሌሎች የዓለም ሀገራት ጋር መነጻጸሪያ ስለሚሆን በጥንቃቄ የሚሰራ እና በግንዛቤ መታገዝ ያለበት ስራ ነው ማለት ነው።
ጥናቱ የእናቶች፣ የወጣቶችና የህጻናት ጤና ያለበትን ሁኔታ የሚዳስስ መሆኑን የኢትዮጵያ ስታትስቲክስ አገልግሎት የስነ ህዝብ ስታትስቲክስ ስራ አስፈጻሚ አቶ ኃይለማርያም ተክሉ ገልጸዋል።
ጥናቱ ቤተሰብን መሰረት ያደረገ ጥናት ነው። ከዚህ አንጻር በቤተሰብ ደረጃ የሚጠየቁ የተለያዩ ጥያቄዎች አሉ። ከዛ ያን መሰረት በማድረግ መሰረታዊ የስነ ህዝብ ባህሪያትን እንደ እድሜ፣ የጾታ ስብጥር፣ ትምህርት ደረጃ እና ሌሎች ተመሳሳይ ኢኮኖሚያዊና ማህበራዊ መረጃዎችን የማስገኘት አንድ ትልቁ ነገር ይሆናል። ቅድምም እንደተገለጸው የመጠጥ ውሃ በቤተሰብ ደረጃ አቅርቦቱ ምን ይመስላል፣ የጥራት ደረጃው ምን ይመስላል የሚለውን መረጃ ያስገኛል። ከዛ በተጨማሪ በቤተሰብ ውስጥ የሚከሰቱ አንዳንድ አደጋዎች፣ ጉዳቶች ሁኔታ ምን ይመስላል፣ የአዋቂዎች ሞት፣ የሞት መረጃ ማለት ነው። አዋቂዎች ሞት ክስተት ሁኔታ በኢትዮጵያ ምን ይመስላል፣ የወሊድ ሁኔታ ወይም የመዋለድ ሁኔታ የምንለው እድሜያቸው ከ5 ዓመት በታች በተለይ የሆኑ ህጻናት ሞት መጠን ምን ይመስላል እና የኤችአይቪ የተመለከቱ ጉዳዮች ናቸው። በዚህ አንጻር ህብረተሰቡ ምን ያህል እውቀት አለው፣ ግንዛቤ አለው፣ ባህሪው ምንድን ነው የሚለውን መረጃ ለማግኘት እንችላለን። እንግዲህ ጥናቱ በመላ ሀገሪቱ የሚከናወን ጥናት ነው። መላ ሀገራችንን ይሸፍናል። ይሄን ለማድረግ እንግዲህ ወካይ የሆነ የናሙና ጥናት ነው ለማድረግ የታሰበው።
ሚዲያዎች ለማህበረሰቡ ቅርብ በመሆናቸው በቅርበት አብሮ ለመስራት በዝግጅት ላይ መሆናቸውንም ዳይሬክተሩ ዶክተር በከሬ ተናግረዋል።
ይህንን ስራ ለማሳካት መረጃ ሰጪዎች ወሳኝ ናቸው ማለት ነው። እያንዳንዱ ዜጋ የሚጠየቀውን መጠይቅ በሚገባ ተረድቶ በትክክል መረጃ መስጠት የመጀመሪያ የመረጃ ጥራት መነሻ ነው ማለት ነው። በተጨማሪ ደግሞ ዋናውን ስራ የሚያግዘን ሚዲያ ይሆናል ማለት ነው። በዚህ ምክንያት በተወሰነ ደረጃ ከሀገራችን ካሉት ዋና ዋና ሚዲያዎች በተለይም ቋንቋን መሰረት ያደረገ screen አድርገናል ማለት ነው። ይሄ ጥናት በሀገራችን ስድስት ቋንቋዎች የሚካሄድ ይሆናል። በዋናነት በአማርኛ፣ በኦሮምኛ፣ ሶማልኛ፣ ሲዳምኛ፣ ትግርኛ። ዋናው ስራ ሀገራዊ የጋራ ኃላፊነት ነው ማለት ነው። ሁሉም ሚዲያ የሀገራችን የማህበረሰብ ጤና ያለበትን ደረጃ የተሳካ እንዲሆን ኃላፊነት፣ ተጨማሪ ኃላፊነት አለበት ማለት ነው።
የአማራ ሚዲያ ኮርፖሬሽንም የውል ስምምነት ካደረጉ ስድስት ሚዲያዎች መካከል አንዱ ነው። በቀጣይም የሚደረገውን የስነ ሕዝብ የጤና ጥናት ስኬታማ እንዲሆን ሁሉም ትብብር ሊያደርግ ይገባል ተብሏል።